የተመሰገነ ይሁን። እንግዲህ እግዚአብሔር እንደወደደ ዛሬ ሁለት ክፍል ያለው ትምህርት ነው የሚኖረን። የመጀመሪያውን በሊቃውንት እንማርና ሁለተኛው ክፍል ላይ እኔ ነገረ ቅዱሳኑን እንዳለን ሰዓት አንጻር ተመልክተን በታሪክም ቢሆን ስማቸውን በመጥቀስ እናወሳለን። እንግዲህ ያው ድምፅ ማጉያው ብዙ ላይሰማ ይችል ይሆናል፣ ግን ጮክ እያሉ ስለሚሄዱ እሳቸው ከኔ ይልቅ ኃይል ስለሚኖራቸው እንደሚሰማችሁ ተስፋ አድርጋለሁኝ። ያለፉትን አምስት ክፍሎች ግብረ ሐዋርያት ብለን ተምረናል። ጥቆማ የምሰጣችሁ ማስታወቂያ መስራት አልወድም። የሚያስተምሯችሁ መምህር እንዲህ እንዲህ ያለ ችሎታ ያላቸው እንዲህ እንዲህ ያለ የሚለው አስፈላጊ አይደለም፣ ሙያቸው ይገልጠዋል። ግን ባጭሩ በዚህ ዘመን ያለን አብዛኞቻችን ሰዎች ቅራሪ ስለለመድነ ዋናውን ነገር ስለማናውቀው ችግር ነው እና ከዚህ በፊት ስናደርገው እንደነበረ እንደዚሁ ሊቃውንት እየመጡ አልፎ አልፎ እኔም መማር ያስፈልገኛልና አባቶቻችን ካስጠነቀቁን ነገሮች መካከል ሁልጊዜ አታስተምር። እዚህ የምታያቸው ሊቃውንት ሙያው እያላቸው መጥተው ይማራሉ፣ ቃለ እግዚአብሔር ስለማይጠገብ አንድም ከማስተማር ይልቅ መማር ስለሚጠቅም እና ወዲህ እኔም መማር ስለሚያስፈልገኝ ወዲህ ደግሞ የሊቃውንትን እኔ ባለፈው ጉባኤ ቤት ሂጄ ነበርና ለአንዳንድ ስራ እዚህ ከየንታ ዘንድ አንድ ነገር አደራ ብያለሁ። አንዳንዶቻችሁ ቪዲዮውን ተመልክታችሁት ይሆናል። ከዛ ከኢንተርኔት ላይ ሰው ጥይት አያውቅምና አክብሮቱ ለጅራፍ ነው። ደህና ዋላችሁ። ሰው ጥይት አያውቅምና አክብሮቱ ለጅራፍ ሆኗል። ሰው ፀሐይን አያውቅምና አክብሮቱ ለሻማ ሆኗል። ስለዚህ ከዚህ በኋላ እግዚአብሔር ፈቅዶልን ከምናደርጋቸው ነገሮች መካከል አንደኛው እስከ የንታ ሊቀ ሊቃውንት ድረስ ቢሆን ሌሎችም ብዙ ሊቃውንት እየመጡ እነሱ አልፎ አልፎ ሲመቻቸው እንዲያስተምሩ እንፈልጋለሁኝ። ምክንያቱም በጎቹ የእረኛውን ድምፅ ወደ አለማወቅ እየሄዱ ነው። በዚህ ዘመን ወጣት ሰባካያን ከሰራነው ትልቅ በደል መካከል አንደኛው ሰው ካህናትንና ሊቃውንትን እንዳይሰማ አድርገነዋል፣ እንዳያዳምጥ። ደግሞ ሰው ካህናትና ሊቃውንትን ካላዳመጠ ከቶውኑ ወደ እግዚአብሔር ጎዳና ሊመጣ አይችልም እና ስለዚህ ወደ መምህራችን ወደ የንታ ዲበኩሉ እናልፋለን። የንታ ዲበኩሉ ታውቋቸዋላችሁ። ዲበኩሉ ሰንደቄ ይባላሉ። ነገረ መላእክትን ጨምሮ መጻሕፍትን አዘጋጅተው ጠቃሚ መጻሕፍትን የሰጡን ናቸው። ወደ እርሳቸው አልፋለሁኝ። እግዚአብሔር ለሁላችንም ማስተዋሉን ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶች እንደየማዕረጋችሁ፣ እንዲሁም ወንድሞች እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ በኦሪት ዘኍልቍ ምዕራፍ 13 እና 14 ስላለው ታሪክ ነው የምንማማረው። የትምህርታችን ርዕስ እግዚአብሔር ከእኛ ጋር ስለሆነ አትፍሯቸው ይላል። ማን ተናገረው ስለማን የሚለውን ነው የምንማማረው። ይህን የተናገረው ካሌብ ነው። አትፍሯቸው የተባሉ ደግሞ የእስራኤል ሰላዮችና ሕዝቦቹ ናቸው። እንግዲህ ያው ታሪኩን እናውቀዋለን። በ3854 ዓመተ ዓለም እግዚአብሔር በሙሴ መሪነት በቅዱስ ሚካኤል ተራዳኢነት እስራኤልን ከግብፅ አወጣቸው። ከግብፅ ከወጡ በኋላ በዓመቱ በ3855 ዓመተ ዓለም ከ12ቱ ነገደ እስራኤል አንዳንድ ሰው መርጦ 12 ሰላዮች ከነዓንን ሰልለው እንዲመጡ አዘዘ። ሰዎቹ ሰላዮቹ ሲሄዱ 20 ቀን ፈጀባቸው። ሲመለሱ 20 ቀን 40 ቀን ማለት ነው። ቆላውን ደጋውን ተመላልሰው አዩ። ሲመለሱ ከበለሱ ፍሬ ከወይኑ ፍሬ የወይን ዘለላ የበለስ ፍሬ የሮማን ፍሬ ይዘው መጡ። መጡና ከህዝቡ ሲደርሱ ምንድን ነው ያሉት? እንዴት ሆናችሁ መጣችሁ አሏቸው። አይ እኛ በሰላም ተመልሰናል፣ አገሪቱንም ዙረን ተዟዙረን አይተናል፣ ቆላውንም ደጋውንም አይተናል። ግን የዛች ሀገር ሰዎች በጣም የሚያስፈሩ ናቸው፣ ከተማይቱም አምባዋ ጽኑ ነው፣ እኛ በእነሱ ዘንድ እንደ አንበጣ ነን ብለው በጣም አስፈርተው ተናገሩ። ህዝቡ አዘኑ፣ አለቀሱ። ካሌብ ግን ተነስቶ ታው አይሆንም፣ ለምን የፍርሃት ቃል ለህዝቡ ትናገራላችሁ? እግዚአብሔር እኮ ትገባላችሁ ብሎ አምጥቶናል። ለምንድን ነው የምትናገሩ? እኛ እንገባለን፣ እግዚአብሔር ከኛ ጋር ነው፣ እናሸንፋለን አለ። አይሆንም አሉ። ህዝቡና እነዛ ሰላዮች 10 ናቸው። ሁለቱ ግን አልተቀበሉም። ሌሊት ሙሉ ሲያለቅሱ አደሩ። ሲያለቅሱ አደሩ። ምንድን ነው ያሉት? ከነጋ በኋላ እግዚአብሔር በምድረ በዳ ሊያጠፋን ነው ወይ ያመጣን? እንመለስና ወደ ግብፅ እንሄድ፣ በዚያው በግብፅ ቢገለን ይሻለናል። አለቃ እንምረጥ፣ ለእኛ አለቃ የሚሆነንን መርጠን አንግሰን በግብፅ ሀገር እንሄዳለን አሉ። አይሆንም አሏቸው ኢያሱና ካሌብ። ለመኗቸው። ኢያሱና ካሌብ ከህዝቡ ፊት ወድቀው ለመኑ፣ ተማጸኑ፣ ሊሰሙ አልቻሉም። ምክንያቱም የእግዚአብሔርን ሕግ ረስተውታል። እግዚአብሔር ትገባላችሁ ብሎ ነግሯቸው ነበረ። ያንን ረስተዋል። አይሆንም አሉ፣ እምቢ አሉ። እንዲያውም ሙሴና አሮንን ድንጋይ አንስተው ሊቀጠቅጧቸው ተነሱ። እግዚአብሔር በአምደ ብርሃን ተገለጸላቸው። ምንድን ነው ያለው? ተገልጦ አነጋገራቸው። ኢያሱና ካሌብ ግን አስቀድመው ምን ብለዋቸዋል? ኢትኩኑ ከሃዲያነ እግዚአብሔር፣ እግዚአብሔርን የምትክዱ አሉተኛ ትውልድ አትሆኑ። ለምንድን ነው? እግዚአብሔር እኮ ተስፋ ሰጥቶናል። ተስፋችን ደግሞ ይፈጸማል። እግዚአብሔር ከኛ ጋር ስለሆነ እነሱን የዛችን ምድር ሰዎች አጥፍተን ምድሪቱን እንወርሳታለን። ስለዚህ ለምን ትፈራላችሁ? አትፍሩ አሏቸው። ኢያሱና ካሌብ ናቸው ይሄን የተናገሩት። ሙሴና አሮንን ደግሞ ሊደበድባቸው ስለነበረ እግዚአብሔር ደግሞ ለሙሴና ለአሮን ተገለጸላቸው። ምንድን ነው የሚለው? እግዚአብሔርም ሙሴን እሊህ ወገኖች እስከ መቼ ድረስ ያውኩኛል? ያውኩኛል ማለት እስካሁን ያለፈ ኃጢአት ዳዊት በመዝሙሩ ወሐኮ ኃጥእ ለእግዚአብሔር ይላል። ኃጥእ ሰው እግዚአብሔርን አወከው ምን ማለት ነው? ባለፈው ምረኸኝ ነበር፣ በሚመጣው ግን ቅሰፈኝ ቅሰፈኝ ማለት ነው ይላል። ማወክ ማለት የሆነ አንድ ሰው ስታውኩት የሆነ ነገር ይናገራቸዋል አይደል? እና ስለዚህ እግዚአብሔር እኔ እንድቀስፋቸው ለምንድን ነው የሚያነሳሱኝ? ሕዝቤ ወገኖች ይላቸው የነበሩት እነዚህ ወገኖች አለው። ይህን ካለ በኋላ ባደረግሁላቸው ታምራትስ የማያምኑብኝ እስከ መቼ ድረስ ነው? ልብ በሉ። ስለዚህ እነሱን በሞት ላጠፋቸው ነው። ባደረግኩላቸው ታምራትስ የማያምኑብኝ እስከ መቼ ድረስ ነው? እነሱን ላጠፋቸው ነው አለ። ሹመት ፈልገህ ከሆነ አንተን ከነሱ በሚበዙ አሕዛብ ላይ አነግሥሃለሁ አለው። ሙሴ ግን ምንድን ነው ያለው? ባደረግኩላቸው ታምራት የላልከው፣ አዎ ታምራት አድርገሃል። ምን ነበረ ታምራቱ? እስራኤላውያን በግብፅ በፈርዖን ጭቆና ይኖሩ ነበረ።
ነገር ግን በሙሴ መሪነት ቅድም እንዳልኳችሁ ከግብፅ ወደ ምድረ በዳ ሲሻገሩ ምንድን ያደረገ? እግዚአብሔር ያደረገውን ታምር ሙሴ መናገር ጀመረ። አዎ ታምራት አድርገህላቸዋል። በግብፃውያን ሌትና ቀን ጨለማ ሆኗል። ወንድም ከወንድሙ ጋር፣ ልጅ ከአባቱ ጋር አይገናኝም። በእስራኤል ግን ብርሃን ነው። እነሱ በሄዱበት ሁላ ብርሃን ነው የሚከተላቸው። ትክክል ነው። ግብፃውያን ክፉዎች ስለሆኑ እስራኤልን ሊለቁ ስላልቻሉ የሚጠጡትን ውሃ አጠቃላይ ደም አድርገዋል። አሳው ሁሉ ተበላሽቷል። በዚህ ምክንያት ሰውን በሽተኛ ሆኗል። እስራኤል ግን የሚጠጡት ውሃ አልተቀየረባቸውም። ትክክል ነህ። ይህንን አላሰቡም። ይህ ብቻ አይደለም አለው። ፈርዖን ሂዱ ወደ ሀገራችሁ ብሎ ከፈቀደላቸው በኋላ ከተማዋን ከሰገነት ላይ ሆኖ ሲመለከት ባዶ ሆናለች። ለካ ለዛች ከተማ ጌጧ እስራኤላውያን ናቸው። ምታ ነጋሪት ክተት ሰራዊት ብሎ ተከተላቸው። በተከተላቸው ጊዜ ፈርዖን እስከ ሰራዊቱ ስለደረሰባቸው ለምንድን ነው በግብፅ የማንሞተው? ለፈርዖን እየተገዛን የማንሞተው በምድረ በዳ ለምን እናልቃለን? እግዚአብሔር ሆይ እባክህ ወደ ግብፅ መልሰን ወይም ታምራትህን አድርግልን ብለው ለመኑህ። አንተ ግን ታደግካቸው። እንዴት አድርገህ ነው የታደግካቸው? ወቆመት ደመና በቅድሜከ ወሆርከ አንተ ወቆመት ደመና ላዕሌሆሙ ወሆርከ አንተ በቅድሜሆሙ ወበድሬሆሙ። ፀሐይ እንዳይመታቸው በበላያቸው ደመና ጋርደህ በፊትም አንተ እንደ አምደ ደመና መንገድ እየጠረከላቸው በደመና አምሳል እየሄድክ በኋላም ደግሞ ጠላት እንዳያገኛቸው አንተ በኋላ ሆነህ እነሱን እየተከተልክ በረድኤት በመላእክት ጠብቃቸው ነበር እና ፈርዖን ሲደርስባቸው አንተ እንዲጠብቃቸው ያዘዝከው መልአክ ወደ ኋላ ተመለሰ። ደመናውም አብሮ ተመልሶ በመካከላቸው ጽኑ ጨለማ ሆነ። እንዲሁም የሚዳሰስ ደመና ይለዋል ጨለማው። በድምፅ ይሰማማሉ፣ ነገር ግን አይተያዩም። በበነገው ሄደዋል። ይህንን ታምራት ነው የሚነግራቸው። እንደገና ደግሞ እስራኤልን በየብስ አሻገርካቸው። እነ ፈርዖን ግን ከእስራኤላውያን ወንድ ወንዱ ሲወለድ ባህር ይከቱ ነበረ። ወንድ ወንድ ሲወለድ ባህር ይከቱ ስለነበረ ወገኖች እስራኤልን በየብስ አሻግረህ ግብፃውያንን የእኛ ጠላት የሆኑ ግብፃውያንን ግን በባህር ተሰጥመው እንዲሞቱ አደረክ አለው። ልብ በሉ፣ ሰው የስራውን አያጣም። አሁን ለምንድን ነው እነ ፈርዖን መጀመሪያ ከሰው በኩር እስከ ወንድ እስከ እንስሳት በኩሩ አልቋል። ከእስራኤላውያን ግን ምንም የሞተባቸው ነገር የለም። ለምንድን ነው ይሄን ያደረገ እግዚአብሔር? ማንኛውም ሰው የገደለ ይገደላል። ክፉ የሰራ ከረዩ ግበ ወወድቁ ውስቴቱ ይላል ክቡር ዳዊት። ጉድጓድ ቆፈሩ፣ ነገር ግን እነሱ ተጠመዱበት ይላል እና ይህን ሁሉ ታምራት አድርገህላቸው እነሱ ግን አዎ ክደዋል፣ ግን ይቅር በላቸው አለ። ልብ በሉ እንግዲህ ካሌብ አትፍሯቸው። ይህን ጌታችን ኢየሱስ ክርስቶስም ምንድን ነው ያለው? ነፍስና ስጋችሁን አንድ አድርገው የሚገድሏችሁን እንጂ ስጋችሁን ብቻ የሚገድሏችሁን አትፍሯቸው ብሎ ተናግሮ ነበረ። እነ ካሌብ ምንድን ነው እግዚአብሔር ከሱ ጋር ያለ ሰው ማንም አያሸንፈውም። በዚያም ማለ በዚያ እግዚአብሔር ይሰውረዋል። እነ ኤልያስን ተመልከቱ። አክዓብና ንግስቲቱ ናቡቴን ርስቱን ነጥቀው በግፍ ገደሉት። አክዓብ ግን እንትን ማለት ኤልያስ ግን ምንድን ነው ያላቸው? የናቡቴን ደም አፈሳቸዋል፣ የእናንተም ደም ይፈሳል። የናቡቴን ደም ጅቦችና ውሾች ልሰውታል፣ የእናንተንም ደም ደግሞ ጅቦችና ውሾች ይልሱታል ነው ያለ። ምንም አልፈራም። ወደ ቅዱሳን እንሂድ።
ምክንያቱም እግዚአብሔር አብሮት ያለ ሰው ማንንም አይፈራም፣ ስለ እውነት ይቆማል። እንትናን እንመልከት፣ ዲዮስቆሮስን። ዮሐንስ አፈወርቅም አለ። ዲዮስቆሮስን ስንመለከት ዲዮስቆሮስ የግብፅ ሊቀ ጳጳስ ነው፣ ሊቀ ጳጳሳት ነው። ነገር ግን በሱ ዘመን ንስጥሮ ሊዮን የካቶሊክ መሪ የካቶሊክን እምነት ያስነሳው ተነሳ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የምንለው እሱ ደግሞ ነጣጠለ። ንጉሱ መርቀያን ነው። ንግስቲቱ ብርከላያ ትባላለች። ከ318ቱ እጥፍ የሚሆኑ ሊቃውንት ተሰበሰቡ። እነዚህ ሊቃውንቶች ስንት ናቸው? 6636 ናቸው። ግን ልብ በሉ፣ አሁን ከአሁኑ ዘመን ጋር በጣም ይሄዳል የታሪክ። ስንት ሰው ቢገኝ ነው ደህና እውነተኛ ሰው? እንግዲህ 6636 ኤጲስቆጶሳት ተሰብስበዋል። እውነተኞቹ እነማን ናቸው? እነዚህ ሁላ እውነተኛ ሆነው ይገኛሉ። አሁን እኛ ብዙ ነን፣ ግን እግዚአብሔር በራሱ ሲመረምረን ግን ስንቶቻችን ክርስቲያን ሆነን እንገናኛለን? ከ6636 እውነተኞች የሆኑ ሰባት ብቻ ናቸው። አያሳዝንም? ሰባቱ ብቻ ተገኙ። ሊዮን ራሱ የክደት መመንጫ ነበር፣ አልመጣም። ደብዳቤ ግን ልኳል። ደብዳቤው ተነበበ። ዲዮስቆሮስ አልቀበልም አለ። እኔ እግዚአብሔር ከኔ ጋር ስላለ ማንንም አልፈራም። በስጋዬ እንኳን ብትገሉኝ ነፍሴን መግደል አትችሉም፣ ምንም ማድረግ አትችሉም፣ አልፈራም አለ። እንዴት እቀበላለሁ አለ። ሌሎቹ ሰባቱ ሲቀነሱ ስንት እንደሚቀሩ 6628 አይደል? እነዚህ ካዱ። ለምንድን ነው የካዱበት? ንጉሱን ስለፈሩ ነዋ። ንጉሱ ይቀጣናል በሚል ለስጋዊ ሕይወታቸው አድልተው ካዱ። ሊዮንን መሰሉ። እንግዲህ እኮ ልጅ የላቸው ምን የላቸው ኤጲስቆጶሳት ናቸው። ቄርሎስ እምቢ አለ፣ ይወገዝ ተባለ። ቄርሎስን አወገዙ እና ስድስቶችን ማለት ነው። እሱም ደግሞ እነዚያን አወገዘ። ንግስቲቱ ሰማች እና አለችው፣ ሄደ። መጀመሪያ ግን እሱ ለነዛ ለ600 የተናገረው አለ፣ ለ6000 አንተ ሊዮን አለቃህ አይደለ ለምን ያለቃን ፈቃድ አትፈጽምም አሉት። እንዴ አለቃዬ ቢሆንም እንኳ በሚገባ አለቃዬ ከሆነ ሰማዋለሁ፣ በማይገባ ግን አለቃዬን አልሰማውም። ልብ በሉ። ዲያብሎስ መልአክ ነበረ፣ እግዚአብሔርን ካደ። ነገር ግን አጋይስት ተከትለውታል አልተከተሉትም አላቸው። እነሱም አልተከተሉትም፣ እኔም አልከተልም እናንተንና ሊዮንን አልከተልም፣ በሚገባ ነው። ስለዚህ በሃይማኖት በኩል አባታችንም ይሁን እናታችንም ትሁን አንቀበልም። በሃይማኖት በኩል ከመጡ በመንፈሳዊ እንደ ስጋዊ ግን በሌላ በኩል በሃይማኖታችን ካልመጡ እንታዘዛለን፣ የግድ ነው። እናትና አባትህን አክብር ይላል። እሱ ግን ይሄን እምቢ አላቸው። ለምን አከብረዋለሁ? አለቃዬ ቢሆንስ ለምንድን ነው? ክደትን እኮ ነው የሚያስተምረኝ፣ አልፈልግም። ስንቶቻችን የሆነ አለቃዬ ስላስገደደኝ ጸሐፊ ምናምን እያልን ኃጢአት የምንሰራ፣ ነገር ግን እሱ እኮ በፍርድ ጊዜ አያድነንም። የምንጠየቀው እያንዳንዳችን በራሳችን ነው። ንግስቲቱ ሰማች፣ ና አለችው። ለምን የሌዮንን የማትቀበል አለችው። አልቀበልም አላት። እነዚህ መነኮሳት ምን አይነት ጽናት አላቸው፣ ጽኑ ናቸው አለች። እንግዲህ ደጋግ ደጋጎችን አንስታ ነው። ያ ዮሐንስ አፈወርቅ ከእናቴ ጋር በተርታ ነገር ተጣልቶ እንዳልሆነ ሆነ ሞተ። ይሄ ደግሞ አሁን ከኔ ጋር ደግሞ ተጣልቶ ሊሞት ነው አለች። ልብ በሉ፣ ለመናፍቃን የኛ መሞት፣ የኛ ደም መፍሰስ፣ የኛ ቤተ ክርስቲያን መቃጠል፣ የኛ ጥፋት ተርታቸው ነው፣ ምንም አይመስላቸውም። ዮሐንስ አፈወርቅ እኮ የተጣላበት ተርታ ነው። ስለ ሃይማኖቱ እኮ ነው የተሰደደ።
እሺ ይህንስ ተናገርሽ። ዮሐንስ አፈወርቅ አለ ደግሞ ዲዮስቆሮስ። ዮሐንስ አፈወርቅ እኮ እናትሽ የድሃይቱን መሬት ቀማሽ፣ ጥሩውን ለራሱ አደረገች። ዮሐንስ አፈወርቅ ደግሞ መምህር ነውና ያቺ ሴት ዕዳ ስትጮህለት በትትና ለመነቻ፣ በትትና ንግስቲቱን ለመነ። አልሰማችም፣ ስልጣኗን ተጠቀመች። አንቺ ምድራዊ ርስት ቀምተሽ ሰማያዊ ርስት መውረስ ስለማትችይ ስጋ ወደሙ መቀበል አትችይም ብሎ አወገዛት። በዚህ ምክንያት አሳደዋለች። ከአንድ ጊዜም ሁለት አንድ ጊዜ ብቻ ሳይሆን ሁለት ጊዜ አሳደዋለች። ኋላም ቢመለስ ሌላ ምክንያት ፈጥረሽ እንዲሰደድ አድርገሽዋል። አዎ ሙቷል። እሺ የእሱንስ አሟሟት ተናገርሽ፣ ያንቺን እናት አሟሟት አትናገሪምን አላት። አያችሁ፣ እኛ የራሳችንን እንደብቃለን፣ የሰውን ኃጢአት ግን እንዘረዝራለን። ቅዱስ ጳውሎስ ባልንጀራህን አትማ፣ በገላትያ መልእክቱ ባልንጀራህን የምታማ ምንድን ነው? ስለ ራስህ ራስክን መርምር፣ የራስክን ኃጢአት አስብ፣ የባልንጀራህን ተውና ይላል። ዲዮስቆሮስም ያንቺን እናት አሟሟት አትናገሪም አለ። የእሷ እናት እንዴት ብላ ነው የሞተች? ያው ምንም በመካከል ተፈውሳለች። እርግጥ እግዚአብሔር ቅድም እንዳልኳችሁ ማንኛውም መልሶ ፍርድን በክፉ ሰዎች ላይ ያመጣል። ንግስቲቱ ክፉ ደዌ ያደረባት እድናለው ብላ በየመድኃኒቱ እየዞረች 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 ብሯን ገንዘቧን ጨረሰች። ግን ያው ንግስት ናትና ገንዘብ አታጣም። መዳን ግን ተሳናት። አንዱ ሰው ምንድን ነው ያላት? ዮሐንስ አፈወርቅን በእናንዋሪዎስ በሮም ንጉስና ሊቀ ጳጳሳት አማካኝነት መጥቶ እንዲቀበር በቁስጥንጥንያ እንዲቀበር ተደርጎ ነበረ። አንቺ እኮ ዮሐንስን አሳደሽ ገለሸዋል። አሁንም ከመቃብሩ ሂደሽ ዮሐንስን ብትማጸኝ ትድኛለሽ አላት። አባቶቻችን መቃብራቸው መድኃኒት ነው። እኛ ብዙ መድኃኒት አለና ጸበሉ መድኃኒታችን፣ መስቀሉ መድኃኒታችን፣ ስጋ ወደሙ ዋናው የምንድንበት መንግስተ ሰማያት የምንወርስበት ጥምቀቱ በ40ና በ80 ቀን ከክርስቶስ ጋር አንድ የምንሆንበት ብዙ ነው። ልክ እነዛ ታምራቱን እንደካዱ እኛ ግን እንክዳለን። ጠርጠር አድርገውና ያው ትምህርቱ ሁለት ክፍል ስለሆነ ተማጸን ሄደሽ ብትማጸኝ ትድኛለሽ አላት። ሄደሽ ተማጸነች። እግዚአብሔርን ይቅር በለኝ በድያለሁ፣ በጣም እኔ የሰራሁትን ኃጢአት የሰራ የለም አለች። እግዚአብሔር ግን መሐሪ ነው። እግዚአብሔር ይቅር የማይል በሰው ላይ የሚውልን ሰው ብቻ ነው። ለምን? በሰው ላይ ሰዎች የሆነ የራሳቸውን ሀሳብ ለማስፈጸም በሰው ላይ ይውላሉ። ያ ሰው ደግሞ በየጸበሉ ሲለፋ ይኖራል። እነሱን ንስሐ ይገባሉ። አይ ሰውየውን ወይ ማዳን አለባቸው የዋሉባትን ያስዋሉባትን። ያለዛ በስተቀር ሰውየው እየተሰቃየ ከእግዚአብሔር ጋር እየተካሰሰ እንዴት ነው የሚድኑት? ሌላውን ግን እግዚአብሔር ይቀበላል። ያም ካስፈታ ሊድን ይችላል። ቀኖናው ግን እንደ ሁኔታው ነው፣ ይለያያል። የቀኖና እግዚአብሔር ፈወሳት፣ ይቅር አላት። በማን አማካኝነት? በዮሐንስ መቃብር በተቀበረበት አፈር እየተቀባች። ዛሬ እምነቱ ስንቱ ሰው ነው በአቡነ ሐራ እምነት የሚድነው? ግን ይህንን ረስተናል ማለት ነው። እና አትፍሯቸው እግዚአብሔር ከኛ ጋር ነውና እናሸንፋቸዋለን ማለት ይሄ ነው። እግዚአብሔር አብሮት ያለ የኋላ የኋላ አሸናፊ ነው። ቢሞትም በነፍስ አሸናፊ ነው። የሞተ ስጋው ነው። ታሪኩ ይሄ ነው። ያንቺን እናት አልተናገርሽም ያላት። ነገር ግን ተናደደችና መታችው ጥርሱን፣ ጥርሱ ተሰበረ። ለግብፃውያን የሃይማኖት ፍሬ እኮ ይሄ ነውና እንኩ ተጠቀሙበት ብሎ ሰጣቸው። ጨለማ ጨለማ ሲሆን ጥርሱ የተሰበረው ጥርስ እያበራላቸው ስራ ይሰሩበት ነበር ይላል። ደንገጥሮቿ ደግሞ ጢሙን ነጩት። አረመኔ እኮ ናቸው እነዛ። ደግሞ በጣም የሚገርም ሰራተኛ ናቸው። ግን ንግስቲቱን ደስ ለማሰኘት፣ እኛ እኮ ሰውን ደስ ለማሰኘት ገና አለቆቻችንን ለማስደሰት ስንት ኃጢአት እንሰራለን።
ስንት ነው የምንበድለው እግዚአብሔርን? ይህንን እናስባለን አናስብም? ይሄ ነው አትፍሯቸው። ሙሴን ግን አሁንም በሙሴ ላይ ደግሞ የምናየው ላጠፋቸው ነው፣ በአንተን ሹመት ፈልገ ከሆነ በሌላ ሕዝብ ላይ እሾምሃለሁ ሲለው፣ ሙሴ ግን ያን ታምራት ከተናገረ በኋላ እኔ እኮ ያደግኩት በፈርዖን ቤት ነው፣ ነገር ግን ሹመት ብፈልግ ኑሮ በዚያው ኖር ነበረ። አልፈልግም ብዬ ሹመት ወጥቻለሁ። ለምንድን ነው? አዎ በድለዋል። ነገር ግን አንተ ይህን ሁሉን ታምራት እያደረግክ አምጥተሃቸዋል፣ በደመና መርታቸዋል፣ ስጋ ቢያምራቸው ስጋ ሰጥተሃቸዋል፣ እንዳይረባቸው መና እያወረድክላቸው ነው። ውሃ እንዳይጣማቸው ካለት ላይ አፍልቀህ እያጠጣሃቸው ነው። ምንም የጎደለባቸው ነገር የለም። አንተ መዓትህ የራቀ ምሕረትህ የበዛ ነው፣ ይቅር በላቸው እያለ ለመነ። አያችሁ፣ እግዚአብሔር ግን ሙሴን ሰማው። ምን አለው? ይቅር በላቸው ብለህ ስለለመንከኝ ይቅር ብያቸዋለሁ። እግዚአብሔር አሁንም እኛንም ይቅር ይበለን። አሁን እኛ ስልጣን ብንሰጥ እንዴት ነው የምናደርገው? እዚህ ላይ አንድ ታሪክ ብዬ ልሄድ ወደዛ። ብዙ ሰዎች ለሹመት ሲሉ ራሳቸውን አሳልፈው ይሰጣሉ። የአስሩ ንጉስ ራፋስቄስ የሚባል ሆሴ፣ የመጀመሪያ ስሙ ሆሴ ነው። አስሩን ነገድ የሚመራ በሰማሪያ በኩል ነበረ። ነገር ግን በስልምናሶር ተማርኮ ፋርስ ባቢሎን ወረደ። ስልምናሶር ስሙን ቀይሮ ራፋስቄስ አለው። ራፋስቄስ ማለት ምን ማለት ነው? ረዥም ማለት ነው ይላል። እንደገና ደግሞ ሊቀ ቃዳያን ይላል። ለንጉሱ የጠጅ አሳላፊዎች አሉ፣ ለሰራዊቱም የነዛ ኃላፊ ማለት ነው። ስልምናሶር ካለፈ በኋላ በሰናክሬም ዘመን ሰናክሬም ደግሞ የሰራዊት አለቃ አድርጎ ሹሞታል። ሁለተኛ ነገሥት 18 ላይ አንብቡት። ሰናክሬም ወደ ኢየሩሳሌም ሊዘምት ሲል እሱን መሪ አድርጎ ላከው። ሰናክሬም ሄደ። በተራራ ላይ ሆነና በዕብራይስጥ ቃላት እግዚአብሔርን እየተሳደበ ተናገረ ለይሁዳ ሹማምንቶች። ንጉሱ ሕዝቅያስ ነው። ለሱ ወታደሮች፣ ለሱ የቅርብ አገልጋዮች እግዚአብሔርን ሳይቀር ተሳደበ። እግዚአብሔር ያድነናል ትላላችሁ ሎቱ ስብሐት። እግዚአብሔር እስኪ ልንገራችሁ፣ እንዲሁም ከጣዖት ጋር መሰለው። በብዙ ሀገሮች በሀገሩ ሁሉ ብዙ አማልክት አሉ። እስኪ ሀገሩን ያዳነ አምላክ የትኛው ነው? አያችሁ፣ ይህ ሰውዬ እኮ ቀድሞ እግዚአብሔርን የሚያመልክ ነገር ግን አንድ ጊዜ ወደ ጣዖትም ወደዛም ይላል። እግዚአብሔርን የሚያመልክ ነበረ። ነገር ግን ስልጣን ለጊዜው ስላገኘ ግን እግዚአብሔርን ተሳደበ። የገንዛ ወገኖቹንም በገንዛ ወገኖቹ ላይ ዘመተ። እነዚህ የኢየሩሳሌም ወታደሮች ምንድን ነው ያሉት? እባክህ እኔና አንተ እንዲሁም ጌታዬ እያሉ ነው ያሉት። እኔ እናንተ የምናውቀው የሱርስት ቋንቋ፣ የሱርስት ማለት የሶሪያ ቋንቋ ነው። የምናውቀው ቋንቋ ስላለ እኛ በምናውቀው በወታደሮች ቋንቋ ንገረን፣ ህዝቡ አይስማ። ጦር ከፈተው ወሬ የፈተው ይባላል አይደል? ከባድ ነው። ወሬ የፈተው ነገር በጣም ከባድ ነው። እባክህ እባክህ በሱርስት ቋንቋ ንገረን። አይሆንም አለ፣ እምቢ አለ። እነዛ ግን እግዚአብሔርን ስለተሳደበ ልብሳቸውን ቀደዱ። ወደ ንጉሳቸው ወደ ሕዝቅያስ ሄደው አመለከቱ። ሕዝቅያስ ደግሞ ጦርነት ልግጠም አላለም። ምክንያቱም ኃይል የእግዚአብሔር ነው ብሎ ክቡር ዳዊት እንደተናገረው ኃይል እግዚአብሔር ማንኛውም ሰው ካልሰጠው ማሸነፍ አይቻልም። እግዚአብሔር አብሮት ያለው ብቻ ነው የሚያሸንፍ። እግዚአብሔር የሌለው ሰው አያሸንፍም። እግዚአብሔር ያለው ሰው አሸናፊ ነው። ስለዚህ እኔ በእግዚአብሔር ለምኜ ነቢዩን ይዤ ማሸነፍ እችላለሁ አለ። ወደ ኢሳይያስ ላከ። ኢሳይያስም ሱባኤ ገባ፣ ንጉሱም ሱባኤ ገቡ። ሁለቱም ማለት ነው። የእግዚአብሔር መልአክ የአሦራውያንን ሰራዊት እንዳለ በሰይፍ አጠፋቸው። ትንሽ ነው ዝም ብሎ አሳያቸው። ስንት ነው ያለቁ?
አዎ አያችሁ፣ ይሄ ለምንድን ነው? እግዚአብሔር አብሯቸው ከነ ሕዝቅያስ ጋር ስላለ ነው። ሳይዋጉ ምን ሳይሉ ጠላቶቻቸውን አሸነፉ። ያኛው ግን ስለ ስልጣን ብሎ የገንዛ ወገኖቹን ተሳድቧል። እግዚአብሔርን ሳይቀር በእግዚአብሔርም ተገዳድሯል። ግን አብሮ ጠፋ፣ አልተጠቀመም። ዛሬም እኔና እናንተ እኛም በካህናት ዘንድ ስልጣን እስክናገኝ ነው። ስልጣን ካገኘን በኋላ ቤተ ክህነቱንም እናውቀዋለን፣ እናንተንም እናውቃቸዋለን፣ እንተዋወቃለን ማለት ነው። እናንተም ታውቁናላችሁ፣ እኛም እናውቃቸዋለን። እግዚአብሔር በእውነት ለወዳችን ሕሊናችንን ከመሸጥ እግዚአብሔር ይጠብቃል። እና እግዚአብሔር ስለ ሙሴ ሲል ይቅርታ አደረገለት። ለዚህ ነው ጳውሎስ በዕብራውያን መልእክቱ ምዕራፍ 21 ላይ እንዲህ ይላል፣ ሙሴ በንጉሥ ቤት አድጎ ነገር ግን የንጉሥ የልጅ ልጅ እንዳይባል ካደ እነሱን። በንጉሥ ቤት አድጎ ሹመት አግኝቶ ኃጢአት ከሚሰራ ይልቅ ከወገኖቹ እግዚአብሔር ተስፋ ከሰጣቸው ከእስራኤል ጋር መከራ ቢቀበል ወደደ፣ መከራ መቀበልን መረጠ ይለዋል። አያችሁ፣ ይሄ ብቻ አይደለም ስለ ሙሴ የተናገረለት ጳውሎስ ብቻ አይደለም፣ ዳንኤልም ተናግሯል። ዳንኤል ምን አለ? በዚህ ዘመን አልቦ መልአክ ኢ ንጉሥ ኢ ነቢይ ወይ ንጉሥ፣ ፋርስ ባቢሎን ወርዶ ሳለ ነው። በዚህ ዘመን አለ እንደ ሙሴ ያለ ነቢይ ማን አለ? ሙሴ እዚህ ላይ ብቻ የተናገረው ቃል ሌላ ቃልም አለ እኮ። ጣዖት አምልከው እግዚአብሔር ሊያጠፋቸው ሲል እነሱን ከምታጠፋ እኔን ከሕይወት መጽሐፍ ፋቀኝ ነው ያለ። አያችሁ፣ አሁን ህዝቡ ይዳን እኔ ግን ልሙት የሚል ማን ነው? ማንም የለም። እንዲሁም ምን የሚባል አባባል አለ። እናት ልጇ ታሞ እሷ ወፍጮ ትፈጫለች። ምን ትላለች? ኧረ እኔን ውሰድ አለ ይባላል። ኧረ እኔን ውሰድ እያለች ትላለች። ኋላ መላከ ሞት መጣና ልወስድሽ ነው አላት ይባላል። እኔን ውሰድ እንዳትል ከባድ ነው፣ ልጄን እንዳትል ሊሰማት ነው። በፉጨት ወደ ልጇ ጠቀሰችው ይባላል። ማንም ለሌላ ሰው ራሱን አሳልፎ የሚሰጥ የለም። ሙሴ ግን ሬን አጥፋ ብሎ ያለ ነው። መልአክ የተባለው ማን ነው? ኢያሱ ነው። ኢያሱ ነው። መጽሐፈ ኢያሱ ምዕራፍ 7 ላይ ተመልከቱት። ትልቁ ኃጢአት ሌብነት ነው። ከሙሴ በኋላ ኢያሱ እስራኤልን ይዞ ሲሄድ እግዚአብሔር ከአስርቱ ትእዛዛት አንዷ ሕግ ምንድን ናት? አትስረቅ ናት አይደል? እና አካን የሚባሉት ጎመጁና ሰረቁ እስከ ቤተሰባቸው። እስራኤልን እግዚአብሔር ለጠላት አሳልፎ ሰጣቸው። ኢያሱ ከጧት እስከ ማታ በታቦቱ ፊት ወርቆ እየሰገደ እየለመነው አለ። እግዚአብሔር ግን ምን አለው? እስራኤል ሕጌን አፍርሰዋል፣ ሕጌን ጥሰዋል፣ ትእዛዜን አልጠበቁም። ስለዚህ እኔም ከእነሱ ጋር ያለ ቃል ኪዳኔን አነሳለሁ። ከእናንተ ጋር እንድሆን ከፈለክ ሌባን መንጥረህ አጥፋ። አያችሁ፣ ዛሬ እኮ ሌባ በከተማውም ሌባ ነው፣ በዚህም ሌባ ነው፣ ቤተክርስቲያን በሁሉም ሌባ ነው። በጣም አስቸጋሪ እኮ ነው። ትልቁ ሌብነት እኮ እንደውም በጣም በአዋቂዎች ይበሳል። እግዚአብሔር እንግዲህ ይህንን የተናገረ ጸሎቱ ነው፣ የኢያሱ ጸሎት። ኢያሱ እግዚአብሔር በሚሰጠው ምልክት ሌባውን ለየ፣ ሌባውን አጠፋ። እግዚአብሔር ግን በኢያሱ አማካኝነት እስራኤልን አውጥቷል ማለት ነው። እና ማን አለ ሁሉም ሹመት ካገኘ ህዝቡን ያጠፋል። እንደ ኢያሱና እንደ ሙሴ ያለ ማን አለ? ንጉሥ እሱ ነው። እንደ ዳዊት ያለ ማን አለ? ወይ ንጉሥ ማለት እንደ ዳዊት ያለ ነው። ዳዊትን ተመልከቱ። አንደኛ ዜና መዋዕል ላይ አለ። ጥፋቱ የሱ ነው። እግዚአብሔር ህዝቡን አትቁጠር እያለው ህዝቡን ቆጠረ። በከተማዋ መቅሰፍት መጣ። ከዕለታት አንድ ቀን አውደ ኦርና በሚባል በዛ የእግዚአብሔር መልአክ ህዝቡን ሲቀስፍ ለዳዊት ተገለጸለት። ዳዊት ግን ምንድን ነው ያለ? እኔ እኮ እግዚአብሔር አታድርግ እያለኝ አድርጌ በእኔ ኃጢአት ህዝቡን አስጨረስኩት።
እኔ ነኝ የዚህ ሕዝብ ተጠያቂ። ስለዚህ እነዚህ በጎች ምን አደረጉ? እኔና የአባቴን ቤት ቅሰፍ። አያችሁ፣ ንጉሥ እኮ ነው። እኔና የአባቴን ቤት ቅሰፍ የሚል ማን ነው? አሁንም በእውነት እንደ ዳዊት ያለ እንደ ሙሴ፣ እንደ ዳዊት ያለ ንጉሥ፣ እንደ ኢያሱ ያለ አስተዳዳሪ፣ እንደ ሙሴ ያለ ነቢይ። ሙሴ ካህንም ነው ነቢይም ነው። ምክንያቱም ዳዊት የመሰከረለት ነው። እንዲህ ይላል፣ እስመ ቅዱሳን እሙንቱ ሙሴ ወአሮን ወሳሙኤልን ምስለ እለ ይጼውዕዎ። ሙሴና አሮን ቅዱሳን ናቸው፣ በክህነታቸው ምንም እንከን የለባቸውም። ሳሙኤልም ቅዱስ ነው እያለ የሚናገረው አለ እና እግዚአብሔር እንደነሱ ያለ አማላጅ እንዲሰጠን የእሱ ፈቃድ ይሆንልን። ሙሴ ወደ እግዚአብሔር ልመናውን ሲያቀርብ እጠር ጣል አድርገውና እግዚአብሔር ልመናውን እንዲቀበልለት ለመነ። እግዚአብሔር ደግሞ ልመናውን ተቀብሎ ተናገረው። ምንድን ነው ያለው? እነዚህ ሰዎች እኔን አላመኑኝም፣ 10 ጊዜ ክደውኛል። እንግዲህ ለስራ 10 መቅሰፍት ለግብፃውያን 10 ምሕረት ለእነሱ ነበር የተደረገ። ያን ሁሉ አላሰቡም። ከ20 ዓመት በላይ ያለ ሁሉም ይጠፋል በምድረ በዳ። ከ20 ዓመት በታች ያለ ግን ክፉና በጎን የማያውቁ ሕፃናት ይገባሉ። እነሱ ግን አይገቡም። ከ12 ሆነው 12ኛ ሆነው የተቆጠሩት ኢያሱና ካሌብ ግን እኔን ስላመኑ እነዚህ አንገባም ብለው ሕዝቡን ሲያሳምጹ፣ እነሱ ደግሞ እንገባለን ብለው በታማኝነት ስለጸኑ እነሱ ይገባሉ። ምድረ ርስትን እነሱም ይወርሳሉ፣ ለሕዝቡም ያወርሳሉ፣ ለተተኪው ትውልድ አላቸው አለው ለሙሴ። ሙሴ ይህንን ተናገረ። አለቀሱ፣ አዘኑ። ካዘኑ በኋላ ግን የሚገርመው ነገር ፈሪ እንባላለን አሉና ወጥተን እንዋጋለን አሉ። እነማን ናቸው እንዋጋለን ያሉ? እነ ኢያሱና እነ ካሌብ አይደሉም፣ ሌሎቹ ናቸው። እኛ ለምን ፈሪ እንባላለን? እንዋጋለን። ሁሉም በእቅድ ነው፣ ያለ እቅድ የሚሆን ነገር የለም። እንደው ዝም ብሎ ቢገቡበት የእሳት እራት ሆኖ ነው የሚቀረው። እንዋጋለን ሲሉ ሙሴ ተው አትዋጉ፣ እናንተ እኮ የእግዚአብሔርን ሕግ አፈርሳችኋል። እግዚአብሔር ከእናንተ ጋር ስላላደለ በአማሌቃውያንና በከነዓናውያን ሰይፍ ትጠፋላችሁ አላቸው። አይሆንም ብለው ሄዱ። ግማሾች ጠፉ፣ ግማሾች ደግሞ ቁስለኛ ሆነው ተመለሱ። አያችሁ፣ እግዚአብሔር አብሮት ያለ አሸናፊ ነው። ምንድን ነው ያሉ እነ ካሌብ መጀመሪያ ላይ? እግዚአብሔር ከኛ ጋራ ስላለ እናሸንፋለን፣ አትፍሯቸው፣ እናጠፋቸዋለን ነበር ያሉ። ግን እግዚአብሔርን የምትክዱ ግን አትሆኑ። ኋላ ግን በራሳቸው ደግሞ ሄዱ። ሲሄዱ ግን ሙሴ ካሌብ ማለት ሙሴና አሮን ታቦተ ሕጉን ይዘው ቀሩ። እነ ካሌብም አልሄዱም። ካለቃቸው ተለይተው ነው በራሳቸው ሄዱ፣ አለቁ። እና እኛም ያለ እግዚአብሔር ፈቃድ እየተጓዝን እንዳንሞት እግዚአብሔር ይፍቀድልን። እኛም መንገድ እንጠርግለታለን፣ ልባችንን ክፍት እናደርጋለን፣ እግዚአብሔር ደግሞ ያድርብናል። ከዛ ውጭ ልባችን ከተደፈነ እግዚአብሔር እንዴት አያድርብናም? ኢታጽንዑ ልበክሙ ይላል ስለነ ሙሴ ሲናገር ዳዊት በመዝሙር 94 ላይ። እንደገና ሃይማኖተ አበው 65 እና 64 ዮሐንስ አፈወርቅ የተረጎመው አለ። ልብን ማጽናት ኃጢአትን ያስገኛል። ኃጢአት ደግሞ የእግዚአብሔርን መጻሕፍት እንዳይሰሙ አድርጎ ሕግን ያስጥሳል። ሕግ መጣስ ደግሞ ክደትን ያመጣል። ክደት ከመጣ ደግሞ ክደት ደግሞ የእግዚአብሔርን መዓት በሕዝቡ ላይ ታመጣለች። ዮሐንስ አፈወርቅ በሃይማኖተ አበው። ቀጠለና ምዕራፍ 65 ላይ እንዲህ ይላል። ስለዚህ እኛ እነዛ እንደጠፉ እንዳንጠፋ እንፍራ፣ የእግዚአብሔርን ሕግ ንፍራህ ወኢንኅድግ ትእዛዞ ለእግዚአብሔር ከመ ንባእ ውስተ ርስቱ ይላል። ወደ ርስቱ ወደ መንግሥተ ሰማያት እኛ እንድንገባ የእግዚአብሔርን ሕግ እንጠብቅ። የእግዚአብሔርን ሕግ ስንጠብቅም ፈርተን ተንቀጥቅጠን ነው። የሚገርማችሁ አሁን ጫማ ቤተ ክርስቲያን እንዳይገባ ክልክል ነው። ጫማው ስለሚከብድ ነው ወይስ ስለምንድን ነው ጫማ የማይገባው? ጫማው ቆሻሻ ስለሚረግጥ ነው አይደል? ቤተ ክርስቲያን ግን ቅዱስ ስለሆነች፣ እኛ ግን ከቆሻሻ ቦታ እንሄድና ተመልሰን ጫማችን ውስጥ እናስገባዋለን። በጣም ያሳዝናል እኮ እኛንን የምንረክስ እንጂ እግዚአብሔርማ ቅዱስ ነው ምንጊዜም። በራሳችን እና ራሳችንን እንጠብቅ። ለእልክቱ ኢበቅዖሙ ሰሚዐ ቃለ እግዚአብሔር፣ ለእነሱ የእግዚአብሔርን ቃል መስማት አልጠቀማቸውም። የእግዚአብሔርን ቃል ሰምተው እንዳመኑ እንደ ኢያሱና እንደ ካሌብ አስሩ እንትኖች ሌሎች ሰላዮች፣ አስሩ ሰላዮች ማለት ነው፣ አላመኑምና ተከታዩ ህዝቡም እነሱን ተከትሏልና ሲያሳምጹት አመፀኛ ሆኖ እነሱን አመፀኞችን ስለተከተለ የእግዚአብሔርን ሕግ አላወቀም፣ ሰምቶ አላመነም። ሁላችን ሰሚዎች ነን፣ ግን አናምንማ። ሰምቶ የማያደርግ ሰው ማንኛውም እምነት የለውም። ስለዚህ እንደነሱ ሰምተን የማንተገብር አንሁን ካለ በኋላ አሁንም እልፍ ብሎ ወአንትሙሂ ዓዲ ኢትጽሐቁ ለሰሚዐ ቃለ እግዚአብሔር፣ እናንተም የእግዚአብሔርን ቃል ሕጉን ትእዛዙን ሳታጸኑ ትምህርቱን ብቻ ለመስማት ትተጋላችሁ። መትጋቱ ምን ያደርግላችኋል? እንደነሱ ጽኑ፣ ታማኝ ሁኑ። ታማኝ ከሆናችሁ ምድረ ርስትን ተዋርሳላችሁ። እነሱ አልጠቀማቸውም። ሰምተው የማይተገብሩ ሰዎች ይጎዳሉ እንጂ አይጠቀሙም። ይልቅስ አለ ቀጠለና፣ አሁን ከኛ በጣም ከኛ ጋር የሚሄድ አለ። እስመ ይኮኑ፣ ለምንድን ነው ያልጠቀማቸው? እስመ ይኮኑ ቱሳሔ ሃይማኖት፣ እስመ ይኮኑ ቱሱሐየ ልብ በሃይማኖት ርትዕት፣ በልቡናቸው በቀናች ሃይማኖት አንድ አልሆኑምና። አያችሁ፣ ልባቸው ተለያይቷል። አንዱ አንዱን ይደግፋል፣ አንዱ አንዱን ይደግፋል፣ አንዱ አንዱ ሲከተል፣ አንዱ ደግሞ በዚህኛው ይከፍላል። እነሱ ሁለቱ ኢያሱና ካሌብ የእግዚአብሔርን ሕግ ተከትለው በጎን ቆሙ። እምነታቸው ግን አንድ ነው የነበረ፣ ዘራቸውም አንድ ነው የነበረ። የሚያስተሳስራቸው አንዲት ሃይማኖት አለቻቸው፣ የኦሪት ሕግ። ግን እሳ ተከፋፍለዋል። መከፋፈላቸው ደግሞ ለጥፋት ዳረጋቸው። እኛም ሳንከፋፈል ከእግዚአብሔር ጸጋውን እንዲያወርሰን ከፈለጋችሁ ሳንከፋፈል አንድ ሆነን እንቆም፣ ሃይማኖታችንን እንጠብቅ፣ ተስፋ መንግስተ ሰማያትንም እናጽና። የምንከፋፈል ከሆነ ግን እንጠፋለን ብሎ በሃይማኖተ አበው 65 የተናገረው ቃል አለ። ብናነበው ይጠቅመናል። ስለ እስራኤል ነው። እኔ ባጭሩ ነው የነገርኳችሁ። እንግዲህ እግዚአብሔር የተማርነውን በልቡናችን ያሳድርብን። ርዕሳችን ምንድን ነበረ? እግዚአብሔር ከኛ ጋር ስለሆነ አትፍሯቸው፣ እናጠፋቸዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።